ቱሪዝም ለገጠር ልማት የሚል መሪ ቃል የያዘው የዘንድሮው የዓለም የቱሪዝም ቀን በመጪው እሁድ መስከረም 17 ቀን በጅግጅጋ ከተማ ይካሄዳል። ይህን አስመልክቶም የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ በክልሉ መዲና ሐዋሳ የክልሉን እምቅ የቱሪዝም ሀብት መጠቀምና ገጠሩን ማልማት በሚቻልበት መንገድ ላይ ከባለድርሻ አካላት ጋር ውይይት አካሂዷል።
ቀደም የነበረው ከነባሩ ክልል ጋር ሆነን ቀኑን እንደ ሀገርም የሚከበር በዓል በመሆኑ እናከብራለን። ዘንድሮ ግን ይህን እድል በማግኘታችን የራሳችንን የቱሪዝም አቅሞች፣ የቱሪዝም አለኝታ፣ የመስህብ እና የቱሪስት መዳረሻ ቦታዎችን ለማስተዋወቅ፣ ያሉ ማነቆዎችንም እና አጋጣሚዎችን ደግሞ ምቹ ሁኔታዎችን በዘርፉ ምሁራን በጥናታዊ ጽሁፍ በታጀበ መልኩ ከፍተኛ የመንግስት የስራ ኃላፊዎች፣ ከሚኒስቴር መስሪያ ቤት የተከበሩ እንግዶች በታደሙበት የሚከበር በመሆኑና ለዘርፉ ችግሮችም ደግሞ ከተሳታፊዎች የመፍትሄ ሀሳብ የሚቀርብበት መሆኑ ለእኛ እጅግ የተለየ ያደርገዋል።
የውይይት ተሳታፊዎቹ ቱሪዝም ለገጠር ልማት ያለውን ፋይዳ የገለጹ ሲሆን ለተግባራዊነቱም ሁሉም የሚጠበቅበትን መወጣት እንደሚገባው ጠቁመዋል።
ቱሪዝም ለገጠር ልማት የተባለው ትክክለኛና እውነት ነው። ለሲዳማም ትልቅ ትልቅ ፋይዳና ትርጉም ያለው ሆኖ ነው የምናገኘው። እንደውም አብዛኛው ስፍራ ያለው የቱሪስት መዳረሻ ቦታዎቻችን በገጠሩ ህብረተሰብ አካባቢ ስለሆነ ያንን ደግሞ በመሰረተ ልማት አደራጅተው ቱሪስቶች እንዲላመዱ በማስተዋወቅና ወደ ግብይቱ ስርዓት እንዲገባ እንዲለማ በማድረግ በሚደረገው ትልቅ አስተዋጽኦ አለው ብዬ ነው የማስበው።
ገጠሩ መሰረተ ልማት በዛ መንገድ አድርጎ መሰረተ ልማቶች ይስተካከላሉ። መግቢያ መውጫ በሮች ድሮ እንደ ዞን በሚታይ ጊዜ በአግባብ ያልለሙ አካባቢዎች እንዲለሙ ቅድመ ሁኔታዎች ይመቻቻሉ። ቅድሚያ ትኩረት ይሰጣቸዋል። ከዛ የገጠሩ አካባቢ እያለ ቱሪስት ወደ አጠገቡ በሚሄድ ጊዜ ወደ ከተማነት የመልማት፣ ወደ ዘመን ወደ ስልጣኔ የመምጣት እድሉን ይጠቀማል።
ከዛ የበለጠ ሰላም ነው የሚያስፈልገው። ሀገር ክልላችን የሰላም ስትሆን ማንም መጀመሪያ ለልማትም ሆነ ለእድገት አስፈላጊው ልማት ሰላም ነው። ለዚህ ለሰላም እንሰራለን። ሰላም ካለ ማንም ይመጣል፣ ማንም ይሰራል። ካለው ከሌላው ብሔር፣ ከኛ ውስጥ ካለው ብሔር ጋር ተባብረን ኢንቨስት እንዲያደርጉ አቅርበን አቅርቦት ሰጥተን በህብረት ለመስራት ሰላም ስለሚያስፈልግ አስቀድመን ሰላም ነው የምንሰራው።
ወጣቱ መጀመሪያ ሰላም ወደ ራሱ መጥራት አለበት። ሰላማዊ ሰው መሆን አለበት። ራሱን ሰላም ወዳድ መሆን አለበት። ሰላም ሲኖር ነው አንድ ቱሪስት ወደ አንድ አካባቢ የሚመጣው። ጽዱ አካባቢ ሲኖር ነው አንድ ቱሪስት ወደ እዛ አካባቢ የሚመጣው። ስለዚህ ጽዱ አካባቢ ሲኖረን ጽዱ ከተማ ይኖረናል። ጽዱ ከተማ ሲኖር ደግሞ ጽዱ ሀገር ይኖረናል። በዛው ልክ ደግሞ ቱሪስቶች ወደ ሀገራችን ይጎርፋሉ ማለት ነው።